ከተማዋን ዋና ዋና አካባቢ የሚያካትት ከ22 ኪሎ ሜትር በላይ ያካተተ የኮሪደር ልማት ስራ ነው በእቅድ ደረጃ የያዝነው። ይሄን ሁሉንም በአንድ ጊዜ ስለማንጀምረው ስለማንሰራው በምዕራፍ በምዕራፍ ነው እየሰራን ያለ ነው። የመጀመሪያው ምዕራፍ የ3 ኪሎ ሜትር የኮሪደር ልማት ስራ ነው የምንሰራው። እስካሁን ባለው ተጨባጭ ሁኔታ በጣም ብዙ ስራ ተሰርቷል። በፍጥነት ነው እየተሰራ ያለው። 750 የሚሆኑ ወጣቶች በዚህ በ3 ኪሎ ሜትሯ ብቻ የስራ እድል ተፈጥሮላቸው እየሰሩ ነው ያሉት። ይሄ የኮሪደር ልማት በጣም ብዙ ነገሮችን ያካትታል። በጣም በርካታ ነገሮችን ነው የሚያካትተው። በተለይ የመንገዱን ስታንዳርድ ከመጠበቅ አኳያ ደረጃውን የጠበቀ የሳይክል መንገድ አለው። ደረጃውን የጠበቀ የ greenery እና በተመሳሳይ ደረጃውን የጠበቀ የእግረኛ መንገዶችን ያካተተ ነው። አልፎ አልፎ በተወሰነ ርቀት ደግሞ የመዝናኛዎች፣ የህዝብ መዝናኛዎች፣ ፕላዛዎች አሉት፣ መጸዳጃ ቤቶች አሉት፣ የፈጣን ምግቦች የሚስተናገዱባቸው አሉት። የ bus station፣ የሳይክል station፣ የታክሲ station ያካተተ ነው እና የኮሪደር ልማቱን ተከትሎ ደግሞ በተለይ ጣናን ገለጥለጥ አድርገን ለማህበረሰቡ ከማድረስ አኳያ በጣም በርካታ ስራ ይሰራል። አሁን በ3 ኪሎ ሜትር ብቻ በራሱ ከሶስት በላይ ቦታ ቀጥታ ከተማውን ከነዋሪውን ከጣና ጋር የምናገናኝበት ቦታ እንከፍታለን። አባይና ጣናን ተንተርሳ የምትኖረው ባህር ዳር እሱን በደንብ access ማህበረሰቡ ይህንን enjoy የሚያደርግበትን አጋጣሚ የምንፈጥርበት ይሆናል ማለት ነው። የከተማ አስተዳደሩ አንኳር የልማት አካል ተደርጎ የተያዘው የኮሪደር ልማቱ ነው። ይህንን የኮሪደር ልማት በፍጥነት ለማጠናቀቅ ያው እንደምታዩት አሁን ታርሶ ታርሶ ማህበረሰቡ እንደ ልቡ walk እንኳን የሚያደርግበት አጋጣሚ አይደለም ያለውና ይህን በፍጥነት አጠናቆ ማህበረሰቡን እንደ ልቡ ወጥቶ እንዲገባ፣ እንደ ልቡ walk እንዲያደርግ፣ እንደ ልቡ መዝናናት እንዲችል የሚያደርግ ስራ በፍጥነት እየተሰራ ነው። በተለይ ይህን በፍጥነት ከማጠናቀቅ አኳያ የስራውን በአንድ shift በሁለት shift ብቻ ሳይሆን ወደ ሶስት shift አሳድገን ቀን ብቻ ሳይሆን ሌሊትም ጭምር እየተሰራ ነው እና ይሄ ስራ በፍጥነት እንዲጠናቀቅ ደግሞ አመራሩ ከመቼውም ጊዜ በላይ ልዩ ትኩረት ሰጥቶ እየተከታተለው ነው። የከተማው አመራር ብቻ ሳይሆን የክልል አመራሮች፣ የክልል ርዕሰ መስተዳደሩን ጨምሮ ሌሎች አስተባባሪ ኮሚቴ አካላት ሌትም ቀንም እየመጡ እየጎበኙት ነው። የከተማና መሰረተ ልማት ቢሮ አመራሮች እየተከታተሉት ነው ያሉ። በእኛ ከተማ ደግሞ ከንቲባውን ጨምሮ ሌላው ሁሉም አስተባባሪ ኮሚቴ አካል ይህንን በቀንም በሌሊትም እየተከታተለ ስራው በፍጥነት እንዲጠናቀቅ እየተሰራ ነው ያለው። ማህበረሰቡ አንደኛ በጣም ተባባሪ ነው። ትብብሩን በተለይ ቀጣይም የተለያዩ መድረኮችን እንፈጥራለን። ልክ አካባቢውን እንዲለማለት የራሱን ህንፃ ቀድሞ አጥሩን በማንሳት እየተባበረን እንዳለው ሁሉ አካባቢውን ፊት ለፊቱን ደግሞ የማልማትም ኃላፊነት ይኖርበታል እና ያን በማድረግ ሂደት ውስጥ ቀጣይ የህንፃ ቀለም ተመሳሳይ ቀለም እንሰጣለን። እሱን በመስራት መልሶ መታደስ ያለባቸው ፊት ለፊት ያሉ በማደስ ረገድ፣ እኛ በምንሰጣቸው የአጥር ዲዛይን አካባቢያቸውን በመቀየር ረገድ ይሄ ራሱን የቻለ ወጪ የሚጠይቅ በመሆኑ ስለዚህ የኮሪደር ልማቱ ላይ በወጪም እያገዘን ነው ማለት ነው ይሄን ከሰራ። ስለዚህ ይሄን በማድረግ የተለመደውን ትብብሩን አጠናክሮ መቀጠል መቻል ይኖርበታል ህብረተሰቡ። ከዛ ውጭ ደግሞ ነዋሪው፣ የከተማችን ነዋሪ አሁን በዚህ መንገድ ታርሶ ተቆፋፍሮ ባህር ዳር ከዚህ በፊት የምታምር ከተማ ናት እንደምታውቋት፣ በዛ አይነት አሁን ተበላሽቷል ማለት ነው። ስለዚህ ይሄን መልሰን ውብ እስከምናደርገው ድረስ የትራንስፖርት መጉላላት ይገጥማቸዋል። በእግራቸው የሚሄዱበት ቦታ ምቹ አይደለም። ይህን ጊዜም እንዲታገሱን ለተሻለ ነገር ከተማዋን ለማሳመር ስለሆነ እንዲታገሱና በትዕግስት እንዲጠባበቁ በሁሉም ነገር ላይ ማህበረሰቡም ተሳታፊ እንዲሆን በዚያው አጋጣሚ ጥሪ ማስተላለፍ እፈልጋለሁ።